በጋምቤላ ክልል በሺዎች የሚቆጠሩ የተለያዩ የማህበረሰብ ክፍሎች ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በመጠናቀቁ መደሰታቸውን በህዝባዊ ሰልፍ ገልጸዋል።
በጣም ትልቅ ትልቅ ደስታ ተሰምቶኛል። ለህዳሴ ለአሻራዬ የላባችን ወርቃችን ስለተመረቀ ዛሬ በጣም ደስ ብሎኛል።
እንደ ኢትዮጵያዊ እኔ በጣም ደስ ብሎኛል። እንደዚህ ያህል ያልጠበቁም ነበረ።
በጣም ደስታዬ ተሰምቶኛል። ህዳሴው በመመረቁ እና ህዳሴው በማለቁ ኢትዮጵያ በህዳሴ ብዙ ተጠቃሚ ትሆናለች ማለት ነው። ለሌላ አፍሪካዊ ሀገራትም ራሱ ታጋራለች።
ባይ ተመርቋል ነው። አሁን በጣም ደስ ብሎናል። የጋምቤላ ህዝቦች ነን። በጣም በጣም ደስ ብሎናል።
በክልሉ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ ኮማንደር ጋትቤል ቦል የክልሉ ነዋሪዎች የግድቡን ግንባታ እውን ለማድረግ ቦንድ በመግዛትና ገንዘብ በመለገስ የሚጠበቅባቸውን አስተዋጽኦ ማበርከታቸውን ገልጸዋል። የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ ታላቁ የኢትዮጵያ ህዳሴ ግድብ በጠንካራ አንድነታችን ያሳካነው ታሪካዊ ድል ነው ብለዋል።
ይህ ታላቅ የኢትዮጵያ ህዳሴ ግድብ ለሀገራችን ኢትዮጵያ ኢኮኖሚ እድገት ከሚያበረክተው እጅግ ከፍተኛ አስተዋጽኦ ባለፈ ታሪካዊ የሚያደርገው ልክ እንደ ቀድሞ የኢትዮጵያውያን በአድዋ ላይ ያሳዩትን በብዝሃነታቸው ውስጥ ያለውን አንድነት በድጋሚ በተግባር ያሳዩበትና የማይደፈረውን በይቻላል መንፈስ በመድፈር እኛ ከኢትዮጵያውያን አንድ ከሆን ማድረግ የማንችለው ነገር እንደሌለና ደማቅ ታሪክ መስራት እንደምንችል ለመላው ዓለም ያሳየን መሆኑን ግልጽ ነው።
በግድቡ ግንባታ የታየውን ህዝባዊ አንድነት በማጠናከር ድሉን በሌሎች የልማት መስኮችም ላይ መድገም እንደሚገባም ርዕሰ መስተዳድሯ መልእክት አስተላልፈዋል።
ኢትዮጵያ ለማንም የማትንበረከክ ታላቅ አገር መሆኗን ለዓለም ሁሉ ያሳየንበት ታላቅ የኢትዮጵያ ህዳሴ ግድብ ሉዓላዊነታችን ማህተምና የአንድነታችን ሐውልት የሁለንተናዊ ብልጽግናችን ተስፋ በመሆኑ በዚህ አቅምና መንፈስ ተጨማሪ ታሪክ በምንሰራበት ወቅት ላይ እንገኛለን።
ታላቁ የኢትዮጵያ ህዳሴ ግድብ ዘመን ተሻጋሪ የጽናትና የአሸናፊነታችን መገለጫ ሆኖ እንዲቀጥል የህዝቦችን አንድነት በጠንካራ መሰረት ላይ መገንባት እንደሚገባም ተገልጿል። ለኢትዮጵያ ቴሌቪዥን ሚፍታህ አብድልቃድር ከጋምቤላ።